ቤቱ እንግዲህ የውጭ ሁኔታ ያያችሁትን ይመስላል። ዲዛይኑም እንግዲህ ግርፉ ጋር ሁለት በአንድ ሲገረፍ የወጣ ነው። ከዛ ላይ እንግዲህ ልክ መጀመሪያ ግርፍ ላይ በተሰራው ዲዛይን መሰረት እንደዚሁ ተደርጎ ኳርቲዝም ተሰርቷል ማለት ነው። ቤቱ እንግዲህ እንደምትመለከቱት ያው L shape ነው፣ ክብ አይደለም ማለት ነው። በዚህ መንገድ እንግዲህ ቤቷን አሳምረንላታል። እናንተስ እንዴት ታዩታላችሁ? እንዲሁም በአሁኑ ሰዓት ኳርቲዝ ማሰራት ብታስቡ ስንት ብር ይወስዳል? 7 በ8 ለሆነ ቤት የባለሙያም እንዲሁም የኳርቲዝም ሆኖ ጠቅላላ ስንት ብር ያስፈልገናል? አንድ ኳርቲዝ ስንት ብር እየተሸጠ ነው? የትኛውስ የኳርቲዝ አይነት የተሻለ ነው የሚለውን ሙሉ መረጃውን እንግዲህ የምነግራችሁ ነው የሚሆነው። ከእናንተ የሚጠበቀው እንግዲህ ቪዲዮ like በማድረግ፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ ሙሉ ቪዲዮውን መከታተል ይሆናል። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ ውድ ተመልካቾች። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንደት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ይህ የምትመለከቱት ቤት እንግዲህ በውቢቷ ጊራና ከተማ ላይ የተሰራ የአንዲት እህታችን ቤት ነው። ቤቱ እንግዲህ የውጩ ኳርቲዝ ብቻ ሳይሆን ውስጡንም ጅብሰም ኮርኒስ እና ግድግዳ ቻክ አለው። ሙሉ ለሙሉ አልቋል። የውስጡም ሁኔታ የቀለም ስራ ነው የሚቀረው። ግድግዳው እንግዲህ ትንሽ መድረቅ ስላለበት እሱን እየተጠበቀ ነው። ቀለም ሲቀባ ያለውንም ዲዛይን እንዲሁም ደግሞ ሙሉስ ስንት ብር ፈጀ የቀለም እንዲሁም ደግሞ የጅብሰም ጠቅላላ አልጌ ሙሉ መረጃውን የምነግራችሁ ነው የሚሆነው። እንግዲህ የውጭ ሁኔታ ኳርቲዙ ሙሉ ለሙሉ እንግዲህ በዚህ መንገድ ተሰርቷል ማለት ነው። ከለሩንም እንግዲህ እሷ ባዘዘችን መሰረት በዚህ መንገድ ተሰርቷል ማለት ነው። ይሄኛው 117 ይባላል። ወደ ሽሯማ የወሰደው ማለት ነው። 117 ይባላል። ምናልባት እንግዲህ ማሰራት ካሰባችሁ ለባለሙያዎች መናገር ስትፈልጉና እንዲሁም screenshot ከመላክም በቀጥታ 117 እና ይሄኛው ደግሞ 96 K ይባላል እርሳሲው ማለት ነው። ስለዚህ ማሰራት ስትፈልጉ የቀለሞቹን ወይም የኳርቲዙንም የ color ስም ብነግራችሁ ብዬ ነግር መንገዴን። ሌላው እንግዲህ ምንድነው ኳርቲዝ ሁለት አይነት አለ። ሪሃመር እና ኮኮብ የሚባል የኳርቲዝ አለ። የተሻለውስ የትኛው ነው? ይህንንም የምነግራችሁ ነው የሚሆነው። እንግዲህ ኮከብ ሲሆን አሪፍ ነው ማለት ነው። ዋጋው በእርግጥ የ100 ብር ልዩነት ነው ያላቸው። የኮከቡ 2200 ሲሆን ሪሃመሩ ደግሞ 2100 ብር ነው እንግዲህ የሚሸጠው። የ100 ብር ልዩነት ነው ያላቸው። ነገር ግን ለ100 ብር ልዩነት ብላችሁ ሪሃመርን ሳይሆን ኮከብ ብትጠቀሙ አሪፍ ነው ማለት ነው። ይህ የኳርቲዙ አይነት ነው ውድ ተመልካቾች። ሌላው እንግዲህ ስንት ብርስ ያስፈልገናል የሚለውን ደግሞ የምናይ ነው የሚሆነው። ውድ ተመልካቾች ኳርቲዝ እንግዲህ 7 በ8 ለሆነ ቤት 30 ኳርቲዝ ያስፈልጋቸዋል። እስከ 30 ኳርቲዝ የሚያስፈልግ ነው የሚሆነው። ለዚህ ቤት እንግዲህ 30 ኳርቲዝ ወስዷል ማለት ነው። አንድ ጋሎን 25 ኪሎ ነው። ዋጋው 2200 ብር ነው። መግቢያ ላይ እንደነገርኳችሁ ማለት ነው። 30ን ለ2200 ስታበዙት 66,000 ብር ለኳርቲዙ ብቻ የሚያስፈልጋችሁ ነው የሚሆነው። ስለዚህ በ66,000 ብር ኳርቲዝ ገዛን ማለት ነው። ቀጣይ ከሚያስፈልገን ነገር ምንድን ነው? እንግዲህ ኳርቲዙ 30 የወሰደው ከ117ቱም እንዲሁም ከ96 ኬውም ከሁለቱም ሆኖ ነው ማለት ነው። ጠቅላላ የወሰደው 30 ማለት ነው። ስለዚህ እናንተ በዚህ አይነት መልኩ እስከ 30 ኳርቲዝ እንደሚወስድ ታውቃላችሁ ማለት ነው። ሌላው ፕላስተር ያስፈልገዋል። እነዚህ የምታዩዋቸው ዲዛይኖቹ፣ ቅርጾቹ ለእነዚህ ፕላስተር መጠቀም ስለሚያስፈልግ ለፕላስተር የሚያስፈልግ ይሆናል። ፕላስተሩ እንደዚህ ባይሆንም ቤቱ ለምሳሌ ምንም ቅርጽ የሌለው ሁለት በአንድ ልሙጥ ዝም ብሎ የተገረፈ ከሆነም ዲዛይኖቹን ይህም ብቻ ሳይሆን ሌሎችም በጣም በርካታ ብዙ የኳርቲዝ ዲዛይኖች አሉ። እነሱን መጠቀም ብትፈልጉ በምንድን ነው የሚቆረጡት? በፕላስተር ነው። ስለዚህ ፕላስተር ያስፈልጋቸዋል። እስከ 15 ፕላስተር የሚያስፈልገን ይሆናል። መቶ አለቃ የሚባል ፕላስተር አለ። ለሱ እስከ 15 የሚያስፈልገን ይሆናል። ዋጋው አሁን ላይ 180 ብር ነው አንዱ የሚሸጠው። 15ን በ180 ስታበዙት 2700 ብር ለፕላስተር የሚያስፈልገን ይሆናል። ለቤቱ እንግዲህ ከሚያስፈልጉት ማቴሪያሎች ሁለቱን ጠቀስኩላችሁ ማለት ነው። ያ ማለት ፕላስተር እና ኳርቲዝ ማለት ነው። ቀጣይ የሚሆነው እንግዲህ ማገር እና ቋሚ ነገር ያስፈልጋል። ምክንያቱም ለዚህ ለከበሌቶ መስሪያ ማለት ነው መወጣጫ ለዚህ ስለሚያስፈልግ ማገርም ቋሚም ሆኖ አራት ቋሚ ብትጠቀሙ።
ከዛ ላይ ማገሮችም አሉ። ጠቅላላ እስከ 14 እንጨቶች የሚያስፈልግ ይሆናል። በ200 ብር 2800 ብር ለማገር የሚያስፈልግ ይሆናል ማለት ነው። ምክንያቱም የማይቀር ጉዳይ ነው። ለዚህ መወጣጫ ስለሚያስፈልግ ማለት ነው እንጨቱ። እንዲሁ የኳርቲዙን ብቻ ብነግራችሁ እንደዚህ አይነት ሂሳቦች አሉ። ለምሳሌ ፕላስተር እና እንደዚህ እንጨቶችን ብተዋቸው ሂሳቡ የምታወተው ለፕላስተር ብቻ 2700 ብር አለው። እንዲሁም ለማገር 2800 ብር አለው። እነዚህ 5000 ምናምን ብር ቀላል ነገር አይደሉም ማለት ነው። ስለዚህ ቀጣይ የሚሆነው ደግሞ ሚስማር ነው። ሚስማር አንድ 2 ኪሎ ሚስማር የሚያስፈልግ ይሆናል። 500 ብር ለሚስማር የሚያስፈልግ ይሆናል። አሁን ሙሉ ለሙሉ እንግዲህ ለዚህ ስራ ለኳርቲዝ ስራ የሚያስፈልጉን ማቴሪያሎች አሁን የጠቀስኩላችሁን ይመስላል። ከዚህ ውጭ የባለሙያ ነው የሚቀረው ማለት ነው። ለባለሙያ እስከ 15 እስከ 20 ሺህ ብር ያስፈልጋችኋል። ምክንያቱም 20 ሺህ ብር ነው ብዙ ጊዜ የሚሰራው። ነገር ግን ባለሙያዎች ዋጋው የተለያየ ነው። አንዱ የሚሰራበት አንዱ 18 ሊያደርገው ይችላል፣ አንዱ 19 ሊያደርገው ይችላል። ስለዚህ የዋጋ ልዩነቶች ስለሚኖሩ ከ15 እስከ 20 ሺህ ብር ለባለሙያ የሚያስፈልግ ይሆናል ማለት ነው። ስለዚህ የባለሙያን እስከ 20 ሺህ ብር ይዤላችኋለሁ ማለት ነው። ጠቅላላ ይህንን ስትደምሩት እንግዲህ 7 በ8 የሆነ ቤት ኳርቲዝ ለማሰራት እስከ 92 ሺህ ብር የሚያስፈልገን ይሆናል ማለት ነው። የባለሙያም የማቴሪያልም የጠቀስኩላችሁ ሙሉ ተጠቅሎ ማለት ነው እስከ 92 ሺህ ብር ያስፈልጋል። ከዚህ ላይ እንግዲህ ምንድነው ያለባችሁ ኳርቲዙ የተገዝቶ ወደዚህ የሚኬድበት የባጃጅ ኪራይ ነው የሚሆነው። 30 ኳርቲዝ አለ። ለዚህ ማቅረቢያ እንግዲህ 1500 2000 እስከዚህ ድረስ ሊኖረው ይችላል። አላኩል ያህል እስከ 93 ሺህ ብር እና 93,500 ብር እስከ ማጓጓዣው ምናምን ሆኖ ለ7 በ8 ለሆነ ቤት የሚፈጅ ይሆናል ማለት ነው። ውድ ተመልካቾች እንግዲህ ማሰራት ካሰባችሁ እንግዲህ በአሁኑ ሰዓት ያለው ዋጋ ይህንን ይመስላል። እንግዲህ ቆይቶ ደግሞ ሊጨምር ይችላል፣ ሊቀንስ ይችላል። ያን በወቅቱ ደግሞ የምናይ ነው የሚሆነው። አሁናዊ ዋጋው ግን በዚህ ሰሞን ላሰራ ብላችሁ ብታስቡ በቀላሉ መረዳት ትችላላችሁ። ምሳሌ ሽምብራ ግርፍ ከምታስገርፉና ኳርቲዝም ከምታሰሩ ወጫችሁን አመዛዝናችሁ የተሻለውም የሚሆነው ከሽምብራ ግርፍ ኳርቲዝ ብታሰሩ ነው። ልዩነቱ ቢያንስ ከ20 እስከ 25 ሺህ ብር ነው። ከዚህ አይበልጥም በሽምና በኳርቲዝ መካከል ማለት ነው። ኳርቲዙ ትንሽ የ25 ሺህ ብር አካባቢ ድረስ ጭማሪ ይኖረዋል ማለት ነው ከሽምብራ ግርፉ። በውበትም ይሁን በምን ግን ወቅቱን አሁናዊ በአሁኑ ሰዓት የተሻለም የሚባለው ኳርቲዝ ብታሰሩ ነው እንዲህ ሀሳብ የምሰጣችሁ። ለማንኛውም ውድ ተመልካቾች ለዛሬ ያስኩላችሁ መረጃ እንግዲህ ይህንን ይመስላል። ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ like፣ share ማድረጋችሁን አትርሱ። Subscribe የተንቀሳቀሰ አይደለም፣ እዛው ከተኛበት ላይ ነው የማገኘው። ስለዚህ subscribe ይህን የመሰለ መረጃ ካገኛችሁ በኋላ like፣ share፣ subscribe ሳታደርጉ አትውጡ ማለት ነው። በሌላ ቪዲዮ እንግዲህ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።